በኢትዮጵያ ውዱ ትምህርት ቤት ውስጥ መማር ምን እንደሚመስል አስበውት ያውቁ ይሆን? ሰሞኑን የአንድ ትምህርት ቤት ተማሪዎች ወደ ቱርክ ባደረጉት ጉዞ ምክንያት ብዙ መነጋገሪያ ሲሆኑ አይተናል። ብዙዎች እነዚህ ሰዎች የትኛዋ ኢትዮጵያ ውስጥ ነው የሚኖሩት ብለው ሲጠይቁም ሰምተናል። እስኪ ዛሬ ደግሞ የበለጠ እንድትገረሙ በኢትዮጵያ ውስጥ ለዘመናት ቁጥር አንድ ውድነቱን ጠብቆ የቆየው ትምህርት ቤት ውስጥ መማር ምን ይመስላል? ትምህርት ቤት ውስጥ ምን አካቷል? ለምን እንደዚህ ውድ ሊሆን ቻለ? እንደዚሁም አሁን ላይ ምን ያህል ያስከፍላል የሚለውን እናስቃኛችኋለን። በቪዲዮ መጨረሻ ላይ ስለዚህ ትምህርት ቤት አስገራሚ ነገር የምንነግራችሁም ሲሆን እስከ መጨረሻው አብራችሁን እንድትቆዩም ጋበዝን። ለቻናላችን አዲስ ወይንም እንግዳ ከሆናችሁ subscribe በማድረግ ቤተሰባችንም ሁኑ። የኢትዮጵያ ውዱ ትምህርት ቤት እንደ ሁል ጊዜው ዛሬም International Community School of Addis Ababa ወይንም ባጭሩ ICS አዲስ በመባል ይጠራል። ይህ ትምህርት ቤት በኦልድ ኤርፖርት አካባቢ የሚገኝም ሲሆን በ1957 ንጉሥ ኃይለ ሥላሴ አዲስ አበባን የዲፕሎማሲ center ለማድረግና አዲስ አበባ ውስጥ የሚኖሩ ዲፕሎማቶች ልጆቻቸውን በዓለም አቀፍ ስታንዳርድ፣ በዓለም አቀፍ curriculum እንዲያስተምሩ ለማስቻል በማሰብ 60,700 ካሬ መሬትን በመስጠት ትምህርት ቤቱ እንዲመሰረትም አደረጉ። ትምህርት ቤቱን የማስተዳደር ኃላፊነትም የአሜሪካን ኤምባሲም ይወስዳል። የያዘው መሬት የአዲስ አበባ ስታዲየምን 6 እጥፍ ወይንም ደግሞ የመስቀል አደባባይን 3 እጥፍ የሚሆን መሬትም ሲሆን ይህም ግዙፍነቱ ከመደበኛ ትምህርት ቤት ይልቅ የዩኒቨርሲቲ አይነት ስሜት እንዲኖረውም ያደርገዋል። በነገራችን ላይ ሜክሲኮ የሚገኘው የአዲስ አበባ ዩኒቨርሲቲ ኮሜርስ ግቢ 25,000 ካሬ ሜትር ላይ ያረፈም ሲሆን የ ICS ን ግማሹን እንኳን አያክልም። ታዲያ ይህንን ያክል ቦታ ይዞ በውስጡ ምን ምን አካቷል ካሉ ወደ ውስጥ እንግባና እናስጎብኙ። ካምፓሱ ለህፃናት፣ ለ elementary፣ ለመካከለኛ ክፍል ተማሪዎችና ለ high school ተማሪዎች በሚል የተከፋፈለም ሲሆን ለስፖርት፣ art ና በጋራ ለሚደረጉ ዝግጅቶች አንድ ላይ የሚጠቀሙባቸው ቦታዎችም አሉት። ከመማሪያ ህንፃዎቹ ስንጀምር በአንድ ክፍል ውስጥ የሚማሩ ተማሪዎች ብዛት ለ elementary ከፍተኛው 22፣ ለመካከለኛው ክፍልና ለ high school ደግሞ ከፍተኛው 24 ተማሪ ቢሆንም ሰፋፊ የሚባሉ መማሪያ ክፍሎችንም ይዟል። Library ው ከ12,500 በላይ መጽሐፍትን የያዘም ሲሆን ጸጥ ያለና ለንባብ ምቹ የሆነም ቦታ ነው። ለባዮሎጂ፣ ኬሚስትሪና ፊዚክስ ለየብቻቸው በቴክኖሎጂ የተደገፉ የተሟሉ ላብራቶሪዎችም ተዘጋጅቶላቸዋል። እንደው ምናልባት ጥበብ የጠራቻቸው ልጆች ካሉ ችሎታቸውን ማሳደግ ይችሉ ዘንድ ለሙዚቃ፣ ቲያትር፣ ዳንስ መማሪያና መለማመጃ እንዲሆን ለብቻው ህንፃ ተዘጋጅቶለታልም። ታዲያ በዚህ ህንፃ ላይ የሙዚቃ ክፍሉ ከ keyboard እስከ drum፣ ከክራር እስከ ማሲንቆ ልባቸው ያረፈበትን መማር ይችሉ ዘንድ ይህ መሳሪያ ቀረ ሳይባልም ተሟልቷል። አይ የኔ ችሎታ እንኳን ድምፃዊነት ነው ለሚሉትም መለማመጃ የሚሆን ድምፅ የማያስገባ sound proof ክፍል የተዘጋጀላቸውም ሲሆን ሰዓሊዎችም ለብቻቸው የስዕል ስራዎቻቸውን ማሳየት ከሚችሉበት ጋላሪ ጋር ተሟልቷል። ለተዋናዮችም ቢሆን የሚለማመዱበት ክፍል ስራቸውን ከሚያቀርቡበት መድረክ ጋር የተዘጋጀላቸውም ሲሆን የፎቶግራፍና ቪዲዮ መማሪያም ያለም ሲሆን የፎቶግራፍ ስልጠናው ዓለም አቀፍ ውድድሮችንም ያሸነፉ ተማሪዎች ማፍራት በመቻሉም በብዙዎች የሚወደድም ጭምር ነው። የኔ ልጅ እንኳን ከጥበቡ የለበትም፣ የስፖርት ማሰልጠኛ ይኖራቸው ይሆን ካሉ ደግሞ ወደ ስፖርቱ እንግባ። እንደ ቅርጫት ኳስ፣ እጅ ኳስ የመሳሰሉ የቤት ስፖርቶች የሚካሄዱበት ሰፊ የመጫወቻ ስፍራ ሲኖር ይህ ስፍራ የተለያዩ የትምህርት ቤቱ ዝግጅቶችም ይዘጋጁበታል። ለእግር ኳስም ቢሆን በሚገባ የተዘጋጀ ሰፊ ሜዳ የተሰናዳም ሲሆን የሜዳ ቴኒስ መጫወቻ ስፍራዎችም ተመቻችተዋል። በተጨማሪ በአትሌት ኃይሌ ገብረስላሴ ስም የተሰየመ 300 ሜትር የሚሰፋ የመሮጫ ትራክንም ይዟል። በቅርቡ ደግሞ 25 ሜትር ስፋት ያለው የመዋኛ ገንዳ የተሰራ ሲሆን በዚህ የመዋኛ ገንዳ ከዋና ትምህርት በተጨማሪ የዋና ውድድሮችም ይዘጋጁበታል። ሰውነታቸውን መገንባት ካሻቸውም ሰፊ ጂምናዚየም ከተሟላ ዕቃ ጋርም ተካቷል። ጂምናዚየሙ፣ ሜዳዎቹ፣ ቅርጫት ኳስና እጅ ኳስ መጫወቻ ቦታዎቹ ከትምህርት ሰዓት ውጪ ቅዳሜና እሁድን ጨምረው መጥተው የመጠቀም መብትም አላቸው። ተማሪዎቹ አረፍ ብለው ጊዜ የሚያሳልፉባቸው አረንጓዴ ስፍራዎችም እዚህም እዚያ የሚያዘጋጀ ሲሆን፣ የተለያዩ day ዎችና ዝግጅቶችም ሲኖሩ ተማሪዎች የሚሰበሰቡበትና ዝግጅታቸውን የሚያቀርቡበት አምፊቲያትርንም አካቷል። ታዲያ ምናልባት በዚህ ሁሉ ነገር ተጠምደው ሲውሉ ተርበው የቀዘቀዘ የምሳ ዕቃ ምግብ የሚበሉ ከመሰሉት እጅግ በጣም ተሳስተዋል። የውጭ ምግቦች፣ የኢትዮጵያ ምግቦች፣ ስጋ መብላት ለማይፈልጉ ወይንም ለሚጾሙ የአትክልት ምግቦችና ፍራፍሬዎች ተዘጋጅተው የሚቀርቡበት ካፍቴሪያም ሲሆን ተማሪዎች ትኩስ ትኩሱን አማርጠውም ይመገባሉ። በዚህ ትምህርት ቤት በአሁኑ ሰዓት 911 ተማሪዎችም ሲማሩ 98% የሚሆኑት የውጭ ዜግነት ያላቸውና ከ80 ሀገራት ዜጎች ያላቸውም ናቸው። መምህራኑ ከተለያዩ ሀገር የመጡና ከኛው ሀገር የተገኙም ሲኖሩ መምህር ሆነው ከመቀጠራቸው በፊት የተለያዩ ስልጠናዎችን መውሰድ ግድም ይላቸዋል። የዚህ ትምህርት ቤት የመምህር ለተማሪ ተዋጽኦም ለስምንት ተማሪ አንድ መምህርም ነው። ከሚሰጣቸው ትምህርቶች በተጨማሪ በሀገር ውስጥና በውጭ ሀገር እየሄዱ የተማሩትን በአካል የሚያዩም ሲሆን እንደሚማሩበት ክፍልና እንደሚሳተፉባቸው ተጨማሪ ክለቦችና ስፖርቶች መሰረት አድርገው ከሄዱባቸው ቦታዎች ውስጥም ለመጥቀስ በባዮሎጂ ትምህርት ስለ የውሃ ውስጥ እንስሳት አኗኗር ለማየትና ለመማር ኦማን፣ በቲያትር ክለብ በኩል የቲያትር ወርክሾፕ ለመሳተፍ ወደ ለንደን፣ ስለ አፍሪካ ባህል ለመማር ወደ ዛንዚባር፣ ጋናና ዛምቢያ የመሳሰሉ ሀገሮች የሄዱም ሲሆን የምስራቅና የደቡብ አፍሪካ ተማሪዎች እግር ኳስ ውድድርን ለመሳተፍም በየዓመቱ የእግር ኳስ ቡድኑ ውድድሩ ወደሚዘጋጅባቸው ምስራቅና ደቡብ አፍሪካ ሀገራትም ይጓዛል። በሀገር ውስጥም የተለያዩ የትምህርት ጉዞዎች የሚያደርጉም ሲሆን ከቅርብ ጊዜ ወዲህ ግን በጸጥታ ችግር ምክንያት የሀገር ውስጥ ጉዞዎች እንዲቆሙም ተደርጓል። በቋንቋ በኩል እንግሊዘኛ፣ ፈረንሳይኛና ስፓኒሽ በካሪኩለሙ ተካቶ የሚሰጡም ሲሆን በዚህ ትምህርት ቤት በብዛት የሚማሩት የተለያዩ ሀገራት ዲፕሎማት ልጆች፣ ዓለም አቀፍ ድርጅት ውስጥ የሚሰሩና መኖሪያቸውን ኢትዮጵያ ያደረጉ የውጭ ሀገር ዜጎች ልጆች እንደዚሁም ጥቂት የሚባሉ የልጥጥ ኢትዮጵያ ልጆችም ናቸው። ታዲያ እስካሁን አይተው የፈጀውን ይፍጅ፣ ልጄን እዚህ ነው የማስተምረው ካሉ ከዋጋው በፊት ለመመዝገብ ማሟላት ያለቦትን ነገር እንንገሩት። በመጀመሪያ ዋናው የማስተማሪያ ቋንቋ እንግሊዘኛ በመሆኑ ልጆ እንግሊዘኛን አቀላጥፎ የመናገር ግዴታ ይኖርበታል። ከቋንቋ ችሎታ በተጨማሪ ደግሞ ለሚገባበት ክፍል ይመጥናል ወይ በሚል የሚፈተነውን ፈተና ማለፍም ይኖርበታል። ይህን ካሟሉ አሁን ዋጋውን እንንገሩት። የማመልከቻ $300፣ የምዝገባ ሌላ $300፣ አዲስ ተማሪ ደግሞ ተጨማሪ የአዲስ ተማሪ መመዝገቢያ $10,000 በአመቱ መጀመሪያ ላይ ይከፍላሉ። በአጠቃላይ $10,600 ወይንም 1,337,720 ብር የሚከፍሉም ሲሆን በዚህ ከተመዘገበ በኋላ በዓመት እንደየክፍሉ ከ28,970 እስከ 35,840 ዶላርን ይከፍላሉ። ወደኛ ስንቀይረው 4,523,000 ብር የሚመጣም ሲሆን ይህ እንግዲህ መጀመሪያ ከከፈሉት መመዝገቢያም ውጪ ነው። ክፍያው እዚህ ላይ አያበቃም። ለልጆ የተለየ እንደ ሌላ ቋንቋ ትምህርቶች፣ ሌሎች ልዩ ድጋፎች እንዲደረግለት የሚፈልጉም ከሆነ ተጨማሪ ክፍያ መክፈል ይጠበቅቦታል። በነገራችን ላይ በ ICS አዲስ website ላይ ትምህርት ቤቱ ስለ ራሱ በጻፈው ጽሑፍ ራሱን ለትርፍ አልተቋቋምኩም ሲልም ይገልጻል። ተማሪዎች ከትምህርት ውጪ በሌሎች ነገሮች ላይ እንዲሳተፉ ትምህርት ቤት ውስጥ 37 የተለያዩ የስፖርት ቡድኖች፣ 17 የተማሪ ክለቦች፣ አራት ደረጃ ያለው የጥበብ ስልጠና፣ ከ200 በላይ ከትምህርት ሰዓት ውጪ ሊደረጉ የሚችሉ እንደ ሮቦቲክስ ትምህርት፣ የ coding ትምህርት እንደዚሁም የ critical thinking ስልጠናን የመሰሉን ዝግጅቶችንም አካቷል። ታዲያ እድል ከእርሶ ጋር ሆና ልጆን በዚህ ትምህርት ቤት እስከ 12ኛ ክፍል ካስተማሩ ስለ አሜሪካ ቪዛ ማሰብ አይጠበቅቦትም። እዚህ ትምህርት ቤት ትምህርታቸውን ለተከታተሉ ሁሉም ተማሪዎች አሜሪካ በሚገኙ ዩኒቨርሲቲዎች ትምህርታቸውን እንዲከታተሉ ያለምንም ውጣ ውረድ ቪዛ ይመታላቸዋል። በዚህ ትምህርት ቤት ተምረው ብዙ ሰዎች ለስኬት የበቁም ሲሆን የአሁኑ የቀስተ ዳመና ስፖንጅ ፋብሪካ ዋና ስራ አስኪያጅና የድንቅ ቲቪ መስራች የሆነው የታዋቂው ባለሀብት አቶ አቤሴሎም ብዙ ወርቅ ልጅ ቦቢ አቤሴሎም መጥቀስም ይቻላል። የዛሬውን ቪዲዮ በዚሁ እናበቃለን። በቀጣይ እንድንሰራሎት የሚፈልጉት ቪዲዮ ካለ በ comment መስጫው ላይ ጠይቁ። Like ና subscribe ማድረጉን አይርሱ እያለን በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩንም አልን።